ክፍል 30። ቀናት ቀናትን እየወለዱ ወደ ሳምንታት ተቀየሩ። ሳምንታትም ወደ ወራት ተገለበጡ። ጊዜ ማንንም ሳይጠይቅ እየነጎደ ሄደ። ከሰምሃር ጋር ያለን ጓደኝነት ከምንም ጊዜም በላይ በጣም ጨምሯል። ከተዋወቅን ወደ 6 ወር ገደማ ሆነን። በየቀኑ እንደዋወላለን። እኔ አዲስ አበባ ከተመለስኩ ጊዜ ጀምሮ ሁሌ አርብ ማታ ሸገር ትመጣለች። ቅዳሜን ከቤተሰቦቿ ጋር ታሳልፍና እሁድን በጠዋት አብረን ቦሌ መድኃኔዓለም ቤተ ክርስቲያን እንሄዳለን። ከዛ አስቀድሰን ከጨረስን በኋላ እንደለመድነው አንድ ካፌ ገብተን ቁርስ በልተን በእግር walk እያደረግን እኛ ቤት እንሄዳለን። ቤተሰቦቼ ከሚባለው በላይ ወደዋታል። ቅዳሜ ማታ ሁሌ እናቴ ሰምሃል ነገ አትመጣም እንዴ እያለች መጨቅጨቅ ስራው አድርጋለች። ከእህቴ ጋርም ጥሩ ጓደኛሞች ሆነዋል። እሁድ ቤት ስትመጣ የከበዳትን ታስረዳታለች። እህቴ ደግሞ ከኪያር ጋር የጠበቀ ፍቅር ውስጥ ገብተዋል። ሁሌ እያየዋቸው መሳቅ ሆነ ስራዬ። ኪያር አልፎ አልፎ ከሰሙ ጋር እየመጣ አብረን እናሳልፋለን። አበጊያም በየጊዜው ትደውላለች፣ እናወራለን። ባህሪዋን ለማስተካከል እየጣረች እንደሆነ ነግራኛለች። ሰምሃልን አናግሪያት ከአበጊያ ጋር ታርቀዋል። እንደ በፊቱም ባይሆን ጥሩ ጓደኛሞች እንደሆኑ አበጊያ ነግራኛለች። የትምህርት ጊዜ ተጠናቆ final ፈተና ተፈትነው ወደ ሸገር ከመጡ በኋላ ከሰሙ ጋር ያለን ጓደኝነት ይበልጥ እየጠነከረ ሄደ። ለእሷ ቃል በገባሁበት መሰረት ማንነቴን በደንብ እያስተካከልኩ ነው። እንደ ድሮ እየጀሰቡ ተኝቶ ማዋል፣ መሰላቸት፣ ሱስ ውስጥ መዘፈቅ ሙሉ ለሙሉ አቁሜያለሁ። ብዙ ጊዜን አባቴን ቢሮ በስራ እያገዝኩ ትውላለሁ። አመሻሽ ላይ ከሰምሃር ጋር walk እናደርጋለን ወይ አንድ ቦታ ተቀምጠን እናወራለን። ኪያርና እህቴም ደስ ሲላቸው ይቀላቀሉናል። አበጊያም ትምህርት ጨርሳ ስትመጣ እንደምንገናኝ ቃል አስገብታኝ ስለነበር አልፎ አልፎ አገኛታለሁ። ሰምሃል የምትመክረኝን ምክር እኔም ለሷ እመክራታለሁ። ከዛን ጊዜ ጀምሮ ስህተቷን ቀስ በቀስ እያረመች ትገኛለች። ወደ ቀድሞ ማንነቴ ለመመለስ ብዙ ወራት ፈጀብኝ። ቀላል ጉዞ አልነበረም። የድሮ ናኦድ ብሎ ማውራት አሁን ላይ ቀራ፣ ተመልሶ ስለመጣ በአልባሌነት ያቃጠልኩት 2 ዓመታት ይቆጨን ጀመር። እንዴት እንዲህ ይሆናለሁ እያልኩ ሁሌ ራሴን ወቅሳለሁ። አዲስ ዓመት አዲስ የትምህርት ዘመን መጣ። ያሳለፍኳቸው ድፍን 2 ዓመታት እየቆጩኝ እነሱን ለማካካስ አዲስ ጥንካሬና ብርታት ለመማር ዝግጁ ሆንኩኝ። አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በ2006 ዓ.ም መስከረም 20 ላይ እንድንገባ አስታወቀ። ያቋረጥኩትን የአራተኛ ዓመት mechanical engineering ትምህርት በአዲስ መንፈስ ለመጀመር ዝግጁ ሆንኩ። የተጠራንበት ቀን ደርሶ እንደ ነገ ወደ ናዝሬት ለመሄድ እየተዘጋጀው ማታ ላይ ሰሙ ደወለች። ናፍቃኝ ነበር። አዲስ ዓመትን ክፍለ ሀገር አያቷ ጋር ሁሉም ቤተሰቦቿ ተሰብስቦ ያከብሩ ስለነበር አዲስ ዓመት ከገባ አልተገናኘንም ነበር። ቅርብ ቀን መስቀልን አክብራ ነበር የመጣችው። እሷም ነገ ልትሄድ እንደሆነና የያዘችው ሻንጣ ስለሚከብድ እኔ ከአባቴ ጋር አብረን እንደምንሄድ ስለምታውቅ እሷ አብራ እንደምትሄድ ጠየቀችን። አባቴም ደስ እያለው እንደሚያግዛት ነገርኳት። አባቴ ከስራ ተመልሶ እራት እየበላን እያለ ሰምሃል የያዘችው ሻንጣ ትልቅ ስለሆነ ነገ ከኛ ጋር እንደምትመጣ ነገርኩት። ደስ እያለው
ምን ነው ለበዓል ሳትመጣ ቀራች?
አለኝ። አይ አያቷ ጋር ነበረች ክፍለ ሀገር አልኩት እየሳቀ።
እሺ ችግር የለውም አብራ ትሄዳለች፣ ታግዛታለ
አለኝ። ግራ እየተጋባው እንዴ አንተ ሳትወስደኝም እንዴ አልኩት።
አይ እንደው ነገ ነበር surprise ላረግ ያሰብኩት፣ ግን ዛሬ ቢሆንም ችግር የለውም
አለና የሆነ ትልቅ ቁልፍ ጠረጴዛው ላይ አስቀመጠ። እኔ እህቴ እናቴም ፍጥጥ ብለን አየነው። የመኪና ቁልፍ ነው። በደስታ ዘልዬ ወይኔ ባባዬ መኪና ልትሸልመኝ ነው አልኩት። ከት ብሎ እየሳቀ
አረ ቁልፉን ብቻ ነው መኪናውን ወደፊት
አለኝ። እ ብዬ ወንበሩ ላይ ዘጭ ብዬ ተቀመጥኩ። ከት ብሎ ሳቀና
አዎ መኪና ነው፣ ሄድና ውጭ ይሄው አለልህ
አለኝ። እየበላው የነበረው ምግብ ትቼ እየሮጥኩ ወደ ውጭ ሄድኩ። እህቴም ደስ ብሏት ከኋላዬ ተከተለችኝ። ባባም እየሳቀ ቀስ ብሎ መጣ። ክፍል 31 ይቀጥላል።